የዘይሴ ማህበረሰብ አባላት ላነሱት የልዩ ወረዳ አስተዳደር መዋቅር ጥያቄ ምላሽ አለመሰጠቱ ተገቢ አለመሆኑን በመግለጽ ጥያቄያቸው ምላሽ እንዲያገኝ ጠየቁ። ለዓመታት ለጥያቄያችን ምላሽ እንደሚሰጥ ቃል ሲገባልን ነበር የሚሉት የብሔረሰቡ አባላት የልዩ ወረዳ አስተዳዳሪ መዋቅር ጥያቄ ያለምንም ቅድመ ሁኔታ ምላሽ እንዲሰጥ በሰላማዊ ሰልፍ ጠይቀዋል። በደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት በመሄድ ጥያቄያቸውን ማቅረባቸውን የሚናገሩት የብሔረሰቡ አባላት በአስተዳደሩ ውስጥ ለጥያቄያቸው ትክክለኛ ምላሽ እንዳልተሰጣቸውም ተናግረዋል። እያሱ በለጠ።
በደቡብ ኢትዮጵያ ክልል ውስጥ ከሚነሱ የልዩ ወረዳ አስተዳደራዊ መዋቅር ጥያቄዎች መካከል አንዱ የሆነው የዘይሴ ማህበረሰብ የልዩ ወረዳ አስተዳደራዊ መዋቅር ያለምንም ቅድመ ሁኔታ በህገ መንግስቱ መሰረት እንዲጸድቅ በሰላማዊ ሰልፍ ጠይቀዋል። በጋሞ አስተዳደር ስር የሚገኘው የዘይሴ ማህበረሰብ ራሱን በራሱ በባህላዊ አስተዳደር ስርዓት የሚያስተዳድር እንደነበር የሚጠቁሙት ነዋሪዎቹ አሁን ባለው የዘመናዊ አስተዳደር ስርዓት ራሱን በራሱ ለማስተዳደር ቋንቋውና ባህሉን ያለ ጣልቃ ገብነት ለመጠቀም ታሪኩና ማንነቱን ለማስጠበቅ የልዩ ወረዳ ጥያቄ እያነሱ መሆናቸውን ይገልጻሉ። ለ30 ዓመታት ራስን በራስ የማስተዳደር ጥያቄዎች ማንሳታቸውን የሚገልጹት የብሔረሰቡ አባላት በቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ የሚገኙ አራት ብሔረሰቦች ማለትም ቀቤና፣ ማረቆ፣ መስቃንና ጠንባሮ ብሔረሰብ ጥያቄያቸው ምላሽ ቢያገኝም በተመሳሳይ ለእኛ በህገ መንግስቱ መሰረት ራስን በራስ የማስተዳደር እድል ባለመሰጠቱ አሳዝኖናል ብለዋል። የዘይሴን ብሔረሰብ ብዛት ከ40 ዓመት በፊት የህዝብና ቤት ቆጠራ ውጤት በታች አሳንሰው የመመልከት እንቅስቃሴዎች አሉ በማለት ተቃውሟቸውን ያሰሙት የማህበረሰቡ አባላት በአዲሱ የደቡብ ኢትዮጵያ ክልል ውስጥ በጋሞ ዞን አስተዳደር ስር ታፍነናል ሲሉ ቅሬታቸውን አቅርበዋል። የማህበረሰቡ አባላትም የዘይሴ ልዩ ወረዳ አስተዳደራዊ መዋቅር በፌዴራልም ሆነ በክልሉ ህገ መንግስቶች መሰረት በአስቸኳይ እንዲመለስላቸው በማሰብ ወላይታ ሶዶ በሚገኘው የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጥያቄያቸውን አቅርበዋል። አስተያየታቸውን የሰጡን የብሔረሰቡ አባላት ጥያቄያቸውን በተመለከተ ተከታዩም ብለዋል።
ከዚህ በፊት በ1987 ዓ.ም. የዘይሴ ብሔረሰብ የልዩ ወረዳ ጥያቄን ጠይቀው ለ30 ዓመታት ቆይተዋል። ይህንን ጥያቄ ቀድሞ የነበረው የደቡብ ክልል መንግስት አዲሱ ክልል ሲደራጅ የዘይሴን ብሔረሰብ ጥያቄ ምላሽ እንሰጣለን በማለት በተለያየ መንገድ በተደጋጋሚ ህብረተሰቡን ሲያሳምን የቆየበት ሁኔታዎች አሉ። ህብረተሰቡ ጥያቄያችን ህገ መንግስታዊ ጥያቄ ብቻ ሳይሆን የዘይሴ ብሔረሰብ የህልውና ጥያቄ ነው ብለው በከፍተኛ ሁኔታ እየተንቀሳቀሱ ያሉበት ሁኔታዎች አሉ። ስለዚህ ለሌሎች ላልጠየቁትም ሁሉ ተሰጥቷል። ለግማሹ part ደግሞ ለሚያስፈራሩትም ሰጥተዋል። እኛ ግን በዲሞክራሲያዊ መንገድ እየጠየቅን ባለንበት የእኛን መብት አፍኖ አዲሱ ክልል ስለያዘ ልክ አዲሱ ክልል ምስረታ ከመመስረቱ በፊት የእኛ የብሔረሰባችን ጥያቄ ምላሽ ሊያገኝ ይገባል ብለን በዚህ ብሔረሰብ መስተዳድሩ አካባቢ ለመምጣት ችለንበታል።
የዘይሴ ማህበረሰብ ጥያቄ ሌላ አይደለም ራስን በራስ ማስተዳደር እንጂ የሚሉት ሌላ አስተያየት ሰጪ የብሔረሰቡ ጥያቄ ምላሽ እንዳያገኝ የተለያዩ በደሎች እየተፈጸሙብን ነው ሲሉም ቅሬታቸውን አቅርበዋል።
የዘይሴ ብሔረሰብ ጥያቄ ሌላ አይደለም። የዘይሴ ብሔረሰብ ጥያቄ አንደኛ ጥያቄውም የዘይሴ ልዩ ወረዳ ነው። ሁለተኛ ጥያቄውም የዘይሴ ልዩ ወረዳ ነው። ሶስተኛ ጥያቄውም የዘይሴ ልዩ ወረዳ ነው። ራሱን በራሱ ለማስተዳደር የተለያየ ጊዜያት ጥያቄዎችን ሲያቀርብ ቆይቷል። ይህንን ጥያቄ ላለመመለስ የቀድሞ ጋሞ ጎፋ ዞን የአሁኑ ጋሞ ዞን የተለያየ ጥያቄዎችንና በደሎችን ሲያደርስ የተለያዩ ስያሜዎችንና በደሎችን ሲያደርስ ቆይቷል። በደሎች ምንድን ናቸው? እስራት ናቸው፣ እንግልት ናቸው፣ ድብደባ ናቸው። የራሱ ልዩ ወረዳ ምላሽ እንዲያገኝ ባለፈው በደቡብ ክልል በነበረ ጥያቄውን ሲያራምድ ቆይቶ አዲሱ ክልል ሲመጣ ይመለስላቸዋል፣ የእናንተ ብቻ አይመለስም ሲል ነበረ የነበረው የደቡብ ክልል አሁን የፈረሰው እንደዛ ሲል ነበረ። በተደጋጋሚ ጠይቀናል። ህዝቡ በተደጋጋሚ እስከ አዋሳ ድረስ በተደጋጋሚ ሄደዋል። አዲሱ ክልል ሲመሰረት የእናንተ ብቻ ሳይሆን የሁሉንም አንድ ጊዜ ነው የምንመልሰው በማለት ሲሸነግሉን ነው የኖሩት እና ከዛ በኋላ አዲሱ ክልል ሲመሰረት አይ የሌሎችን መልሶ አይ ዘይሴ ሶስት ቀበሌ ነው፣ አናሳ ነው፣ ስለዚህ ለዘይሴ ልዩ ወረዳ አያስፈልጋቸውም የሚል ነው የተሰጠው እና ዘይሴ አናሳ አይደለም።
ሌሎች አስተያየት ሰጪ በበኩላቸው ራስን በራስ የማስተዳደር ጥያቄው የብሔረሰቡ አባላት በሙሉ መሆኑን በመግለጽ ምላሽ እንዲሰጣቸው ጠይቀዋል።
ጥያቄውን ያቀረብነው እንደ አናሳ ብሔረሰብ አይደለም። እኛ ብዙ ነን፣ ዘይሴ ብዙ ነው። እንደሚታይ ብዙ ህዝብ ነው ያለው። ግን ስታይ እንደ አነስተኛ ህዝብ እንደ አነስተኛ ብሔረሰብ እኛን የቆጠሩ ነው ያሉት። እንደ ማንኛውም ብሔረሰብ የራሳቸው መዋቅር፣ የራሳቸው ውስጠ ደንብ፣ የራሳቸው ባህል ደንብ ያላቸው ናቸው።
እነሱ ሶስት ቀበሌ ናቸው። እነሱ ቁጥራቸው አናሳ ነው። ስለዚህ ለዘይሴ ብሔረሰብ መዋቅር አያስፈልግም የሚል ከአንደበታቸው የወጣበት ሁኔታ ነው የነበረው። ይሄ ደግሞ የክልሉን ህገ መንግስት የሚጻረር ነው ማለት ነው። ይጻረራል። የኢፌዴሪ ህገ መንግስት አንቀጽ 39 ንዑስ አንቀጽ 3 መሰረት በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ራሳቸውን በራሳቸው የማስተዳደር ሙሉ መብት አላቸው ብሎ ነው የሚደነግገው ማለት ነው። ይሄ ማንም የማይሽር ነው። የፈጣሪ ቃል አይደለም። በእርግጥ ግን ይሄ አገር የሚተዳደርበት የአገሪቱ መተዳደሪያ መሰረት ነው ማለት ነው ህገ መንግስት። ይሄ ህገ መንግስት ለዘይሴ ብሔረሰብ እንዲከበር ዘይሴ ህዝብ ይፈልጋል ማለት ነው።
የብሔረሰቡን ጥያቄ ለማቅረብ ወደ ክልሉ መቀመጫ ቢሮ መሄዳቸውን የሚናገሩት ሌላ አስተያየት ሰጪ በበኩላቸው በቢሮ ውስጥ የክልሉ ከፍተኛ አመራሮች አለመገኘታቸውን ተናግረው ከክልሉ ርዕሰ መስተዳድር አማካሪ ጋር ቆይታ ማድረጋቸውን ተናግረዋል። አክለውም በአስተዳደር ውስጥ ህገ መንግስታዊውን ጥያቄ ምላሽ ለመስጠት ፍላጎት እንደሌለ ተናግረው የነበራቸውን ቆይታ በተመለከተ ተከታዩም ብለዋል።
መጨረሻ ላይ ለሚመለከተው አማካሪዎች ይሰጣሉ አለ። መስጠት እኛ ቀጣይ የምንቀርብበት አማራጭ ይፈጠራል። አይ እናንተ እንድትመጡ አንፈልግበትም ለአማካሪው አቀርባለን ሲባል አማካሪ ሳይሆን እኛ ውክልናም ያለን አካል እስካለን ድረስ እንደ ብሔረሰብም ለሚመለከተው አካሎች የምንሰጥበትና የሚቀርቡት አማራጮች ይፈጠራል። እንደ ብሔረሰብ ግን መተላል ብለን ተለያየ ነው። ፍቃደኛ ያልሆነበት ምክንያት እሱ እኮ ገለልተኛ ብሔረሰብ ቢሆን እኮ ፍቃደኛ ይሆን ነበር። አንደኛ ቀድሞም እዛ የዞኑ እኮ ምክትል አስተዳደር ነው። ሁለተኛ የደቡብ ክልል አማካሪም ነው። አሁን የደቡብ ክልል ርዕሰ መስተዳድር አማካሪ ነው። ስለዚህ ጋሞ ዞን ነው ዘይሴን እየጨቆነ ያለው፣ ጋሞ ዞን ውስጥ ነው ዘይሴም ያለው። የዘይሴን ብሔረሰብ መብት የመስጠት ፍላጎት ሳይሆን ሆን ብሎ የመከልከል ፍላጎትም እንደ ግለሰብ ነው እንጂ እንደ መንግስትም አይደለም ሀሳቡ።
የዘይሴ ብሔረሰብን ጥያቄ በተመለከተ አስተያየታቸውን ለማግኘት የጋሞ ዞን አመራሮችን ለማግኘት ያደረግነው ሙከራ ባለመሳካቱ ምክንያት ማካተት አልቻልንም።